እንግዲህ የክላስተር እርሻ አንዱ ምርትና ምርታማነትን ከማሳደግ አንጻር የማሳለጫ ዘዴ ነው ብሎ መውሰድ ይቻላል። ይህንን በመገንዘብ ክልሉ ከሚያበቅላቸው ከ30 በላይ የሰብል አይነቶች 10ሩን ብቻ በመምረጥ በክለስተር የሚለሙበትን ሁኔታ ሁሉን አቀፍ ስራዎችን በመስራት ጥረት እያደረገ ነው የሚገኘው። ከዚህ አንጻር ወደ 2.5 ሚሊዮን ሄክታር መሬት በማረስ ወደ 100 ሚሊዮን ኩንታል ለማምረት በ15/16 የምርት ዘመን አቅዶ የገባበት ሁኔታ ነው ያለው። ይሄ ማለት በመሬት ከአጠቃላዩ ወደ 48%፣ በምርት ደግሞ ከአጠቃላዩ ወደ 60% የሚሸፍን ተግባር ነው፣ የሚሸፍን እቅድ ነው። እንግዲህ ይሄ የክለስተር እርሻ አንዱ ቀደም ብዬ እንደገለጽኩት የዘመናዊ አሰራርን በተግባር ለመተግበር የሚያስችል ነው። ከዚህ አንጻር እንደ ክልል በ15/16 ነው፣ በ16/17 ምርት ዘመን ወደ 39,834 በክለስተር አደራጅተን ለማደራጀት ነው አቅደን የገባነው። ክንውናችን እስካሁን ወደ 31,228 አደረጃጀት መፍጠር ችለናል። ክለስተር መፍጠር ችለናል። ይሄ ደግሞ ከታቀደው አፈጻጸማችን 78% እንደሆነ ያሳያል። ይሄ የሆነበት ምክንያት ወደፊት እንደምታውቁት ግብርና የ calendar based ነው ስራው። እንደየሰብል አይነቱ የዘር ጊዜውም ስለሚለያይ የክለስተር አደረጃጀቱን በዛ ልክ ይለያያል፣ ከሰብል ሰብል ማለት ነው። ለምሳሌ ጤፍ ወደፊት ነው አደረጃጀቱ የሚመጣው። ስንዴና ሩዝም ያው አሁን እስካሁን በተወሰነ ደረጃ የእንቅስቃሴ ቢኖርም ቀጣይ ነው እንግዲህ እየተጠናከረ የሚመጣውና እነዚህን ሰብሎች ታሳቢ ያደረገ ነው። 78%ቱ አፈጻጸሙ ከፍተኛ ነው ብሎ መውሰድ ይቻላል። እነዚህን ሰብሎች የዘር ጊዜያቸውን እንትን ውስጥ ግንዛቤ ስናስገባ ማለት ነው። እንግዲህ እስካሁን ቀድሞ በሚዘሩ ሰብሎች almost ወደ 756,635 ሄክታር መሬት በዘር መሸፈን የቻልንበት ሁኔታ ነው ያለው። እንግዲህ የክለስተር ጠቀሜታው ምንድን ነው ስንል፣ ክለስተር ቀደም ብዬ ለመግለጽ እንደሞከርኩት የአንድ የዘመናዊ የእርሻ ስራን ለመተግበር የሚያስችል የአሰራር መሳሪያ ነው ብሎ መውሰድ ይቻላል። ይሄ የሆነበት ምክንያት ማሳዎችና አርሶ አደሮችን ማደራጀት አንደኛ ምክረ ሀሳብን፣ የተለያዩ የግብርና አሰራር ዘዴዎችን፣ ምክረ ሀሳቦችን ለመተግበር በጣም አስቻይ ሁኔታ ይፈጥራል። በጣም ቀላል ነው የሚሆነው። በርካታ ማሳዎችን የበርካታ አርሶ አደሮችን አንድ ቦታ ላይ፣ የተመሳሰለ ቦታ ላይ ማግኘት የሚያስችል ከመሆኑ አንጻር፣ ይሄ ከሆነ ደግሞ የተመሳሳይ የዘር ጊዜ፣ ተመሳሳይ የእርሻ ወቅት፣ ተመሳሳይ የአረም ስራ፣ እንደተባለው የተለያዩ ግብዓቶችን ምርጥ ዘርን እና ማዳበሪያን ለማቅረብ በጣም የተመቸ ነው የሚሆነው። አርሶ አደሮችም ደግሞ በቀላሉ ማሳቸውን ለመፈተሽ ከተባይ አንጻር፣ ሲከሰትም ደግሞ ለመከላከል የተለያዩ የመከላከያ ዘዴዎችን ተግባራዊ ለማድረግ የሚያስችል ዘዴ ነው እና አንዱና ዋናው ጥቅሙ የዚህ ክለስተር ማሳዎቹን እና አርሶ አደሮችን በቀላሉ ተደራሽ ስለሚያደርግ ነው። ተደራሽ ያደርጋል። ሁለተኛው ነገር ደግሞ ሜካናይዜሽንን implement ለማድረግ፣ ሜካናይዜሽንን፣ ዘመናዊ የእርሻ መሳሪያዎችን ለመጠቀም በቀላሉ የሚያስችል ዘዴ ነው። ይህን እያልኩ ያለሁት ሰፋፊ እርሻዎችን፣ ሰፋፊ ማሳዎችን መፍጠር ያስችላል። ይሄ ማለት ደግሞ ለትራክተር እርሻ ምቹ ነው። ለትራክተር እርሻ ምቹ ሁኔታን ይፈጥራል። ለትራክተር እርሻ ብቻ ሳይሆን ደግሞ መጨረሻ ላይም ደግሞ በኮምባይነር Harvest ለማድረግ፣ የተመረተውን ምርት ለመሰብሰብ በጣም የተመቸ ነው የሚሆነው። ይሄ ብቻ አይደለም። የተለያዩ የዘር መፈልፈያ ማሽኖችንም ለመጠቀም፣ ከማሳ ማሳ አዟዙሮ ለመጠቀም በጣም አስቻይ ሁኔታ ነው የሚፈጥረው። ስለዚህ ከዚህ አንጻር የክለስተር እርሻ ጠቀሜታው ፋይዳው የጎላ ነው የሚሆነው። ከዚህ ሁሉ በላይ ግን ምንድን ነው ክለስተር እርሻ ማጠቃለያው ምንድን ነው? የአማራ ክልል እንደሚታወቀው በጣም የተበጣጠሰ መሬት፣ የተለያየ ሰብል የሚበቅልበት መሬት ነው። ይሄ ወደ አንድ መሰብሰብ አለበት። ወደ አንድ፣ ወደ ሁለት፣ ወደ ሶስት የሰብል አይነት። ይህን ለማድረግ የሚያስችለው ደግሞ ክለስተር ነው። ክለስተር ነው። እንደየ አካባቢው potential ጥናት ላይ በተመሰረተ ሁኔታ የ30 40 አይነት ሰብል አይነት እያመረትን አይደለም የታሰበውን ሽግግር ግብርና ላይ ማምጣት የሚቻለው። ግብርና ላይ የታሰበው ሽግግር ሊመጣ ከሆነ የተወሰኑ ሰብሎች ላይ ነው አተኩረን መስራት ያለብን። ይሄን ለማድረግ ደግሞ፣ ይሄን ከማድረግ አንጻር ደግሞ ይሄ የክለስተር አደረጃጀት፣ የ cluster farming ጠቀሜታው በየትኛውም መልኩ ሊተካ የማይችል አስተዋጽኦ ነው ያለው። ለምሳሌ የምዕራብ ጎጃምን ብንወስድ ከዚህ ከመራዊ እስከ ደንበጫ ድረስ የበቆሎ belt ነው እንደሚታወቀው። ይሄ አካባቢ በበቆሎ ነው specialize መደረግ ያለበት። ፎገራ በተመሳሳይ በሩዝ ነው specialize ማድረግ ያለበት። ያኛው የምስራቁ አካባቢ በማሽላ ነው። የታችኛው ደግሞ ይሄ የምዕራብ አማራ፣ ማዕከላዊ አማራ ደግሞ በአኩሪ አተርና በሰሊጥ ነው specialize ማድረግ ያለባቸው በማሽላን ጨምሮ። እና እንደየአካባቢው የስነ ምህዳር እና በሚበቅለው የሰብል አይነት ይህንን ግንዛቤ ውስጥ የከተተ የአስተራረስ ዘዴ ነው መከተል ያለብን። ይህን ልንከተል ከሆነ ደግሞ clusterization በጣም ጠቀሜታው ፋይዳው ከፍተኛ ነው የሚል እምነት አለ። ከዚህ አንጻር ሌላው ጥቅሙ ይሄ ነው የሚል ነገር ነው ያለኝ። ከዚህ ይሄ መልከ ብዙ ፈርጀ ብዙ ጥቅም እንዳለው ተረድቶ ክልሉ ለ commodity ሰብሎች፣ ለ10ሩ ለተመረጡ ሰብሎች ትልቅ ትኩረት ሰጥቶ እየሰራ ነው ያለው። አፈጻጸሙ አሁን ድረስ ያለው ሁኔታ ጥሩ ነው ብዬ አስባለሁ። ቀጣይ በዚህ ሁኔታ የሚቀጥል ከሆነ ደግሞ ከእቅድ በላይ እቅዳችንን ለማሳካት አይቸግረንም፣ ከእቅድ በላይ ስኬታማ እንሆናለን የሚል እምነት ነው ያለኝ። ይኸው ነው እንግዲህ።